ገድለ ቅድስት ማርያም ግብፃዊት ክፍል 5። እንኳን ወደ ዩቲዩብ ቻናሌ በደህና መጣችሁ። በዚህ ክፍል የመጨረሻውን የቅድስት ማርያም ግብፃዊትን ገድል ታሪክ ይዤላችሁ ቀርቤያለሁ። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ያየውን ሁሉ ዓመቱን ለማንም ሳይናገር ኖረ። ሆኖም የዚህችን ባህታዊት ገጽ ለማየት ሌላ እድል ይሰጠው ዘንድ እግዚአብሔርን በጸሎት ይለምን ነበር። ያ ዓመት ለቅዱስ ዞሲማስ በጣም ረዘመበት። ዓመቱ ቢቻል ኖሮ ወደ አንድ ቀን ቢያጥርለት ናፈቀ። ቀናት አልፈው አብይ ጾም ሲገባ እንደ ገዳሙ ስርዓት የገዳሙ መነኮሳት የሚያደርሱትን ጸሎት አድርሰው መዝሙር እየዘመሩ ሁሉም ወደ በረሃው ሄዱ። ቅዱስ ዞሲማስ ብቻ በጣም ስለታመመ ቀረ። ቅድስቲቷ መሄድ ብትፈልግም አትችልም ያለችውን አስታወሰ። ከብዙ ቀናት በኋላ ከህመሙ አገገመ። መነኮሳቱ ወደ ገዳማቸው ከተመለሱ በኋላ የጸሎተ ሐሙስ ዕለት እንደነገረችው የጌታችንንና የመድኃኒታችንን የኢየሱስ ክርስቶስን ቅዱስ ሥጋና ክቡር ደም ይዞ እንዲሁም ትንሽ ቴምርና የተቀቀለ ምስር ይዞ በነገረችው ቦታ በዮርዳኖስ ወንዝ ዳርቻ ሄዶ የዚህችን ቅድስት መምጣት እየጠበቀ ተቀመጠ። ለብዙ ጊዜ ከጠበቃት በኋላ ምናልባት የኔ ለዚህ ጸጋ ለመብቃት አስቀርቷት እንዳይሆን ወይንም መታ አታኝ ተመልሳ ሄዳ ይሆን በሚል ሐሳብ በእጅጉ በተጨነቀ ጊዜ ጌታዬ ሆይ አንድ ጊዜ እንዳየፈቀድክልኝን አሁንም በኃጢአቴ ምክንያት አትከልክለኝ በማለት የዚህችን ቅድስት ባህታዊት ገጽ በእርሱ ፈቃድ ያሳየው ዘንድ ወደ እግዚአብሔር ጸለየ። ሌላ ሐሳብም መጣበት። ብትመጣስ ጀልባ የለም፣ የማይገባኝ ወደ ሆንኩ ወደ እኔ ትመጣ ዘንድ ዮርዳኖስን እንዴት ትሻገረዋለች? አለ። እንዲህ ሲያስብ ሳለ ቅድስቲቷን በዮርዳኖስ ማዶ በሌላው ገጽ ቆማ አያት። እርሱም ተነስቶ እግዚአብሔርን ማመስገንና መደሰት ጀመረ። ነገር ግን አሁንም ዮርዳኖስን እንዴት እንደምትሻገር አስጨነቀው። ወዲያውም በዮርዳኖስ ውሃ ላይ በመስቀል ምልክት ካማተበች በኋላ ሌሊቱ ጨረቃ የነበረበት ሌሊት ነበር። በቀጥታ ወደ ውሃው ገብታ በውሃው ላይ እየተራመደች ወደ እርሱ መምጣት ጀመረች። እርሱም ሊሰግድላት ባለ ጊዜ በውሃው ላይ እየተራመደች እያለች አባት ዞሲማስ ሆይ ምን እያደረክ ነው? አንተ የክርስቶስን ቅዱስ ምስጢር ይዘሃል እኮ አለችው። እርሱም ለቃሏ ታዘዘ። እንዲህ ባለ ሁኔታ ዮርዳኖስን ተሻግራ ከወንዙ ዳር ስትደርስ አባቶይ ባርከኝ አለችው። ካየው ድንቅ ነገር የተነሳ በታላቅ መገረምና መደነቅ ሆኖ በመፍራትና በመንቀጥቀጥ እንዲህ ሲል መለሰላት። እግዚአብሔር እኛ ራሳችንን ንጹሕ ስናደርግ እርሱን እንደምንመስል የተናገረውና ተስፋ የሰጠን ነገር በእርግጥም እውነት ነው። በዚህ ውስጥ እኔም ባሪያህን ምን ያህል ከፍጹምነት የራኩ መሆኔን ያሳየኸኝ አምላኬ ኢየሱስ ክርስቶስ ሆይ ክብር ላንተ ይሁን አለ። ከቅዱስ ምስጢር ከተቀበለች በኋላ እጆቿን ወደ ሰማይ አንስታ የእፎይታ መግለጫ በሆነ እምባ ሆና ጌታዬ ሆይ እነሆ ባሪያህን እንደ ቃልህ አሰናብታት፣ ዓይኖቼ ማዳንህን አይተዋልና አለች። ወደ ቅዱስ ዞሲማስም ተመልክታ አባቴ ሆይ ከይቅርታ ጋር ሌላም አንድ ነገር ላስቸግር ነው። አሁን ወደ ገዳም በሰላም ተመለስ። የእግዚአብሔር ቸርነት ይጠብቅህ። በሚመጣው ዓመት መጀመሪያ ወደ አገኘኸኝ ቦታ ተመልሰና በዚያ እንደገና ታየኛለህ። የእግዚአብሔር ፈቃድ እንዲህ ነውና አለችው። እርሱም እኔ የአንቺን አርአያነት ተከትዬ ወደ በረሃው ለመግባት እናፍቃለሁ አላት።
ከዚያም ያመጣላትን ትንሽ የሚቀመስ ነገር እንድትቀምስ ጠየቃት። እርሷም ምስሩን በጣቶቿ ጫፍ ነካችና ሶስት ፍሬዎችን ወስዳ በአፏ አደረገችና የእግዚአብሔር ጸጋ ነፍስን በንጽህና ለመጠበቅ በቂ ነው አለች። እንዲጸልይላትም ጠየቀችው። እርሱም ከቅድስቷ እግር በመውደቅ ስለ ቤተ ክርስቲያንና ስለ ሕዝቡ ሁሉ እንድትጸልይ በመማጸን በእንባ ሆኖ ከእርሷ በመለየቱ እያዘነ ሊመለስ ተነሳ። እርሷም በዮርዳኖስ ወንዝ ላይ ካማተበች በኋላ ወደ እርሱ ስትመጣ እንዳደረገችው በውሃው ላይ በእግሯ እየተራመደች ተሻገረች። ከዚያም በበረሃው ተሰወረች። እርሱም በመለየቱ ቢያዝንም ድጋሚ ያገኛት ዘንድ እግዚአብሔር ስላበቃው ባየው ነገር ደስ እያለው ተመለሰ። ነገር ግን ቅድስቲቷን ስሟን ሳይጠይቃት በመቅረቱ ራሱን ወቀሰ። ይህንንም በሚቀጥለው ዓመት ለማድረግ ወሰነ። ሌላ ዓመት ባለፈ ጊዜ እንደገና ወደ በረሃው ሄደ። ከተባለው ቦታም ደረሰ። ነገር ግን ምንም የሚታይ ነገር የለም። ዓይኖቹን ወደ ሰማይ አንስቶ ጌታዬ ሆይ፣ በበረሃው ውስጥ የሰወርካትን የከበረች መዝገብህን አሳየኝ። በስጋ ያለችውን መልአክ ዓለም ሁሉ መጠኗ የማይሆነውን እርሷን አሳየኝ በማለት ጸለየ። ወዲያውም ያረፈ ሰውነቷን በአሸዋው ላይ ወድቆ አየ። ቅዱስ ዞሲማስ በጣም አዘነና በጎኗ ተንበርክኮ ለረጅም ጊዜ እያለቀሰ ለዚያ ጊዜ እንደሚገባ ጸሎት ጸለየ። እንዲህ ሲል ያስብ ጀመር። የዚህችን ቅድስት ሰውነት መቅበር አለብኝ ወይስ ይህ ፈቃዱ አይሆን ይሆን? እንዲህ ሲያወጣና ሲያወርድ ሳለ በአሸዋው ላይ ከራሱ አጠገብ እንዲያ የሚል ጽሑፍ አየ። አባት ዞሲማስ ሆይ፣ በጸሎተ ሐሙስ ማታ ከቅዱስ ምስጢር ከተቀበልኩ በኋላ ወደ አምላኬ ሄጃለሁ። የደካማይቱ የማርያምን ሥጋ በዚህ ቦታ ቅበረው፣ አፈር ወደ አፈር ይመለስ ዘንድ ስለ እኔም ጸልይልኝ። ቅድስት ማርያም ግብፃዊት ያረፈችው ሚያዝያ 6 ቀን 522 ዓመተ ምህረት ነው። ይህንን ሲያነብ የቅድስቲቷን ስም በማወቁ ቅዱስ ዞሲማስ ደስ አለው። እንዲሁም በዮርዳኖስ ወንዝ ዳር ቅዱስ ቁርባን እንደተቀበለች ወዲያውኑ በዚያኑ ዕለት ወዳረፈችበት ወደዚህ ቦታ እንደደረሰችም ተረዳ። እርሱም ለመጓዝ 20 ቀናት የወሰደበትን ርቀት ቅድስት ማርያም ግን በአንድ ሰዓት ውስጥ ደርሳ በዚያው ዕለት ወዲያውኑ ነፍሷን በእግዚአብሔር እጅ ሰጥታለች። ቅዱስ ዞሲማስ ባለፈው ዓመት ከቅዱስ ቁርባን ምስጢር ከተካፈለች በኋላ በዚያው ቀንና ሰዓት እዚህ ቦታ በመድረሷና በማረፏ ስጋዋም ዓመቱ ሙሉ ምንም ሳይለወጥ በመቆየቱ አደነቀ። በዚህ ጊዜ ከጫካው አንበሳ መጣና እግሮቿን ከላሰ በኋላ ለመቃብር የሚበቃ ጉድጓድ ቆፈረ። አባት ዞሲማስም ለሁሉም ትጸልይ ዘንድ እየተማጸነ እግሮቿን በእንባ አጠበ። ከዚያም ስጋዋን በአፈር ሸፈነ። አንበሳውም ወደ ጫካው ሄደ። ቅዱስ ዞሲማስም ጌታችንና አምላካችን ኢየሱስ ክርስቶስን እያመሰገነ ወደ ገዳሙ ተመለሰ። ከገዳሙ ሲደርስም ለሁሉም መነኮሳት ሁሉንም ነገር ነገራቸው። እነርሱም የእግዚአብሔርን ድንቅ ታምራት ሲሰሙ አደነቁ። የቅድስቷን ዜና ሕይወትና ገድልም በታላቅ አክብሮትና ፍቅር በማዘከርና በማሰብ ጠበቁ። አበምኔት ዮሐንስም ቅድስት ማርያም አስቀድማ ለአባ ዞሲማስ እንደነገረችው በገዳሙ ውስጥ ብዙ ነገሮች ተበላሽተው አገኘ። እርሱም በእግዚአብሔር እርዳታ ሁሉንም ነገር አስተካከለ። ቅዱስ ዞሲማስም በዚያው ገዳም ውስጥ ወደ 100 ዓመት ገደማ ኖሮ አረፈ። ወደ ዘላለም ሕይወትም ሄደ። ይህንን የቅድስት ማርያም ግብፃዊትን ገድል የጻፈው ቅዱስ ሳፍሮኒዮስ የተባለ የኢየሩሳሌም ጳጳስ ነው። ተፈጸመ። ስብሐት ለአብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የክፍል 5ና የመጨረሻው የቅድስት ማርያም ግብፃዊት ትረካችን እዚህ ላይ ያበቃል። ስላዳመጣችሁኝ አመሰግናለሁ። ቀጣይ ክፍል የማንን ገድል ወይም ታሪክ መስማት ትፈልጋላችሁ? ሀሳባችሁን ሀሳብ መስጫ ሳጥኑ ላይ አስቀምጡልኝ። የዩቲዩብ ቻናሌን subscribe ማድረግ አይርሱ። በቀጣይ በሌላ ታሪክ እስከምንገናኝ ቸር ቆዩኝ።